አውጡልኝ። ክብር ለመንፈስ ቅዱስ ይሁን። በዚህ ክፍል ላይ በሐዋርያት ሥራ መጽሐፍ 12ኛው ክፍል ላይ ክርስቲያኖች ላይ እየባሰ ስለመጣ ስደትና መከራ ስለተደረገባቸው የሄሮድስ ጫና ይነግረናል ዶክተር ሉቃስ ጸሐፊው። አሜን አሜን። ክብር ለመንፈስ ቅዱስ ይሁን። አሁን በዚህ ዘመን ባለንበት ነገር ላይ መከራ በሆነብን ስደት በሆነብን ነገር ላይ እግዚአብሔር ዛሬ ህልምን በሚመስል አደራረጉ ያስመልጠናል። ኢየሱስ ብቻውን ትክክል ነው። በዚህ በመጽሐፍ ቅዱሳችን ላይ ስለ ሄሮድስ ሲናገር ወይም ሄሮድስ ማንነቱን ሲገልጽ ከኤዶም ዘር የተገኙ ቤተሰቦች ስም እንደሆነ፣ እነዚህም ቤተሰቦች ከአይሁድን ሃይማኖት ተቀብለው ከ47ኛው ከክርስቶስ ልደት በፊት እስከ 79ኛው ዓመተ ምህረት ድረስ ገዢና አስተዳዳሪ ሆነው ይኖሩ የነበሩ ገዢዎች ነበሩ። ኢየሱስ ጌታ ነው። እነዚህ ሰዎች ታዲያ የአይሁድ ዘሮች ይጠሏቸው የነበሩ፣ በተለይ ስለ ታላቁ ሄሮድስ ሲናገር 10 ሚስቶችን ያገባ ንጉስ እንደነበረ፣ ብዙ ብልግና የሰራ፣ ህፃናትንና ብዙዎችን ያስገደለ ንጉስ እንደነበረ መጽሐፍ ቅዱሳችን ይነግረናል። ክብር ለመንፈስ ቅዱስ ይሁን። ስለ ሄሮድስ ላወራ ሳይሆን ልንቃወም የፈለግነውን ሐሳብ ገብቶን መቃወም ስላለብን ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 12 ላይ ሊናገር የፈለገው ከአንደኛው ቁጥር ጀምሮ እንዲህ ይላል። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አነበዋለሁ። በዛን ዘመን ይላል ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው ይላል። አሜን አሜን። ሄሮድስ በዚህ ክፍል ላይ እጅ የጫነው መከራ ሊያደርግ ስደት ሊያደርግ እንጂ ቅባት ሊያካፍል አልነበረም። አሜን ነው። ዛሬ ልክ እንደ ሄሮድስ ንጉስ የሆነብን፣ ገዢ የሆነብን፣ አላሳልፍ ያለን መከራ የሆነብን ነገር ዛሬ እትብቱ ይቆረጣል፣ መሰዊያው ይፈርሳል። ሄሮድስ ዛሬ በእግዚአብሔር እጅ በእግዚአብሔር ሀልዎት ይገደላል። ፍቃደኛ ለሆነ ለአንድ ሰው ወይም ለአንዲት ነፍስ። ክብር ለመንፈስ ቅዱስ ይሁን። ሐዋርያት ሥራ ምዕራፍ 12 ላይ በዚያን ዘመን ንጉሱ መከራ ያጸናባቸው ዘንድ እጁን ጫነባቸው ሲል እጅ ቃሉ ሲያመለክት ልግስናን ወይም ኃይልን ያመለክታል። ንጉስ ሄሮድስ በዚህ ስፍራ ላይ ለአይሁዶች የጫነባቸው ወይም ደግሞ ያጸናባቸው ምንድነው? መከራ ነው፣ ስደት ነው። ዛሬም በእኔና በእናንተ ዘመን የተለያዩ እጆች በእኛ ላይ ተጭነው ይገኛሉ። የበሽታ፣ የችግር፣ የስደት፣ የመከራ፣ የተለያየ አጋንንታዊ፣ እንደገና ሰዋዊ፣ እንደገናም የራሳችን እግዚአብሔር ፈቃድ የሌለበት ሐሳቦች። ነገር ግን እግዚአብሔር ዛሬ ጣልቃ ስለሚገባ፣ ዛሬ እግዚአብሔር መሰዊያውን ሊገለብጥ ስለፈለገ ዘመን ያስቆጠረውን ሄሮድስ እግዚአብሔር ዛሬ ይገድለዋል። ሄሮድስ በተፈጥሮ ወይም ደግሞ ባህሪው ገዳይ ነው። በማቴዎስ 2 ላይ ሄዳችሁ ስትመለከቱ ይህ ንጉስ ሕፃናትን ሲያስገድል እንመለከታለን። ባንተ ውስጥ ያለውን ጽንስ፣ እግዚአብሔር የተናገረ ራእይ፣ እግዚአብሔር የተናገረልህን ተስፋ ሊገድል የወጣው ገዳይ ዛሬ በኢየሱስ ስም ይገደላል። በኢየሱስ ስም ይገደላል። በሽታ ቢሆን ዛሬ ይገደላል። ማጣት ቢሆን ይገደላል። የሰው ሐሳብ ቢሆን ይሻራል። ከፍ ብሎ ያለውን የሰውን ሐሳብ እንሽራለን ያለ ጌታ፣ የፈቃዱ ሐሳብ የሌለበትን አጀንዳ እግዚአብሔር እንደ ሄሮድስ የነገሰብንን እጁን የጫነብንን ነገር ዛሬ መሰዊያውን ይገለብጠዋል። ይገለብጠዋል በለኛ፣ ይገለብጠዋል መሰዊያውን። ሄሮድስ ማን እንደሆነ አወራሁላችሁ። በዚህ ዘመን መጽሐፍ ቅዱስ እንደሚነግረን የተለያየ ገዢዎች፣ በተለይ እኛ አዲስ ኪዳን ትውልዶች ሊቀ ካህናችን ኢየሱስ ካለ፣ የቅዱስ ካህን ተብለን የተጠራን እኔና እናንተ በክርስቶስ ኢየሱስ ደም የተዋጀን፣ ነገር ግን የደሙን ጉልበት ያግፋፋ የበላይ ሆኖ ንጉሥ ነኝ ያለ ዛሬ መሠዊያው ይገለበጣል። አሜን ነው ወይ? ጌታ ስለተናገረ እጅ የጫነብን ነገር ምን ይሆን? እኔና ጌታ የምንተዋወቅበት፣ አንተና ጌታ የምትተዋወቁበት፣ አንቺና ጌታ የምትተዋወቁበት የተጫነብን ከዘይት ይልቅ፣ ከቅባት ይልቅ፣ ከእግዚአብሔር ሐሳብ ይልቅ፣ ከእግዚአብሔር ፈቃድ ይልቅ ነገሮችን ያወሳሰበ ራእይህን የሚገድል ገዳይ። ልክ በዚህ ስፍራ ላይ ሄሮድስ ጴጥሮስ ላይ እጁን እንደጫነ እጁን ጫነበት ይላል ቁጥር 1 ላይ። በዛን ዘመን ንጉሥ ሄሮድስ ምን ያደርግበት? መከራ ያጸናበት ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው ይላል። በማ ላይ? በሁሉም ላይ አላለም፣ በአንዳንዶች ላይ። አንዳንዶቻችን በራሳችን ሐሳብ ተጭኖብናል። አንዳንዶቻችን የጠላት የዲያብሎስ ሐሳብ ተጭኖብናል። አንዳንዶቻችን የዘመንኛው የትኛውም ማሊ ሀቦራዲያ ራጋቦሳ ሊካ ማራዲያ ራጋዳያ እግዚአብሔር ሳይለን በፈቃዳችን ሐሳብ modern ያደረገን መስሎን የዘመኑ system ተጭኖብናል። ዛሬ ግን ይፈርሳል፣ ይፈርሳል። እጁን ጫነባቸው ይልና ዮሐንስንም ወንድሙን ያዕቆብን በሰይፍ ገደለው ይላል። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። እስቲ ያዘው በልልኝ። አንዳንዶቻችን በራሳችን ሐሳብ ተጠላልፈናል። አንዳንዶቻችን በሰው ሐሳብ ተጠላልፈናል። አንዳንዶቻችን በጠላት ሐሳብ ተይዘናል። ዛሬ ግን መረቡ ይበጠሳል። መረቡ ይበጠሳል። የእግዚአብሔር ፍቃድ የሌለበት መረብ፣ የእግዚአብሔር ፍቃድ የሌለበት ሐሳብ የያዘን በውስጣችን እግዚአብሔር ጽንስ አስቀምጦ ልጄ በዓለም ትደርስልኛለች፣ ልጄ በዓለም ይሄድልኛል ብሎ የምስራቹን ወንጌል ይዘን እንድናዳርስ ተጠርተን፣ ነገር ግን ሰፈር ያዞረንን ሄሮድስ ዛሬ እግዚአብሔር እጁን ይከለክለዋል፣ እጁን ያስቆመዋል። ጴጥሮስን ባስያዘው ጊዜ እንመልከት። ያዘው ይላል። ልክ ጴጥሮስ እንደተያዘ እኔና እናንተ በተለያየ ነገር ተይዘናል። ቤተ ክርስቲያን ውበቷን አጥታ በዚህ ሰዓት ተከፋፍላ ተይዛ ትገኛለች። ዛሬ ግን ይሄ እጅ ስለሚቆረጥ መለቀቅ ይሆናል፣ መለቀቅ ይሆናል። እንደ እግዚአብሔር ፈቃድና ሐሳብ መሄድ ይሆናል። ሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ በአንድ ሐሳብ በአንድ ልብ ሆነው ሲጸልዩ ነው የሚለው። የመከፋፈልን አጀንዳ የሚያመጣው እባቡ ነው። ዛሬ ይወጋ። መከፋፈልን በቤተ ክርስቲያን የሚያደርግ፣ አገልጋይ ከአገልጋይ የሚከፋፍል፣ ዘር ከቋንቋ ከነገድ የሚከፋፍል የዘንዶ ጉልበት ይወጋ። የሄሮድስ ምንጭ ይድረቅ። የሄሮድስ አሰራር ነው ወገኖች። እንንቃ። አሜን። ነቅተን መቃወም ይሁንልን። ዛሬ ግን እግዚአብሔር ጣልቃ ስለሚገባ ከተያዝንበት መረብ መውጣት ይሆናል። አሜን፣ አሜን፣ አሜን። የቂጣ በዓልም ወራት ነበረ ይልና በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አሰበ። እያንዳንዶቹን አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበረ። ነገር ግን ከቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ። ክብር ለመንፈስ ቅዱስ ይሁን። ዛሬ በኢየሱስ ክርስቶስ ሕያው ስም መለቀቅ ይሆናል። የገረመኝ ነገር ይህ ሰው አንድ ሰው ነው፣ ጴጥሮስ፣ አዕማድ የሆነው ጴጥሮስ፣ ሐዋርያ የሆነው ጴጥሮስ፣ አራት አራት ሆነው 16 ሰዎች አንድን ሰው ሲጠብቁ እኔና እናንተ እንዳንወጣ መረብ ዘርግቶ ጭፍራና የትኛውንም ክፍል አድርጎ እየጠበቀ ያለ የትኛውም የሄሮድስ ገበታ በኢየሱስ ስም ይናዳል። አራት አራት ወታደር ክፍሎችና ጭፍሮች ይላቸዋል። ዛሬ በኢየሱስ ስም ከነ ጭፍራው ሄሮድሱ የተገለበጠ ይሆን። አንድ ሰው ነው ይሄ ሰው። ሳስብ ይሄ ሰው ለምንድን ነው ይሄን ያህል የተፈለገው ስል ሰውየው ነገር አለበት። አንቺ ላይ ነገር አለ። ዱቢጅራ ነገር ስላለ ነው ሰውየው የተፈለገው። አንተ ላይ ነገር አለ። ኢየሱስ የሚባል አጀንዳ፣ ኃያል የሚባል አጀንዳ፣ ገዢ የሚባል አጀንዳ፣ ልጅ የሚባል አጀንዳ፣ ገዢ የሚባል አጀንዳ። ስለዚህ ሊያስቆምህ ነው ሄሮድስ። አልሰማውም በላ። ኧረ ሄሮድስን አልሰማም በል። እኔ ልጅ ነኝ በለኛ። ልጅ ከሆንክ ደግሞ ወራሽ ነህ። አሜን ነው። ዛሬ የአንዳንዶች ጽንስ የጨነገፈው ዛሬ እንደገና መጸነስ ይጀምራል። የአንዳንዶች ጽንስ ሊጨነግፍ ጠላት እያደባ ባለበት ነገር እጁን የሚያስቆም የእግዚአብሔር እጅ ጣልቃ ይገባል። አሜን ነው። የነገሬ አይሞትም በለኛ፣ ነገሬ አይጨነግፍም በላ። ሄሮድስ ምንም ንጉስ ቢሆንም ባህሪው ምንድን ነው ብያቸዋለሁ? ገዳይ ነው። ሊገድልህ የወጣው ያንተ ነገርን አይገድልም። እስቲ የኔ ነገር አይሞትም በላ። ያንተ ነገር አይሞትም። ያንቺ ነገር አይሞትም። ሕያው የሆነ አምላክ ስላለ፣ ገዢ የሆነ አምላክ ስላለ ዛሬ ሕያውነቱን እስትንፋሱን ያስገባበታል። ሕዝቅኤል 37 ላይ የእግዚአብሔር ቃል ሲናገር በነዛ በደረቁ አጥንቶች ላይ በሕይወት ይኖራሉን አለው ጌታ። ጌታ ሆይ አንተ ታውቃለህ አለ። ቃልን ተናገር እስትንፋስን አስገባበታለሁ አለ። ሕያው የሆነው እስትንፋስ በደረቀው ነገር ላይ እንደ አጥንት በተበታተነው ነገር ላይ የእግዚአብሔር ሕያው እስትንፋስ ይገባል፣ ይገባል ነው የምልህ። እንደገና ሰራዊት ሆኖ መቆም ይሆናል። ቤተ ክርስቲያን ውበት ባጣችበት፣ በተከፋፈልንበት፣ በዘር፣ በቋንቋ፣ በነገድ፣ በሁኔታ፣ በገንዘብ፣ በእውቀት በተከፋፈልንበት ዛሬ እግዚአብሔር ጣልቃ ይገባል። ጣልቃ ይገባል ነው የምልህ አንተ። ጣልቃ ይገባል። እንደተከፋፈለን አንቀርም። ጣልቃ ይገባል። ጣልቃ ይገባል በምድሬ ላይ፣ ጣልቃ ይገባል በልጆቹ ላይ። የተከፈለው ላንተ የደም ዋጋ እኮ ነው። አንተ ያውም የልጁ የኢየሱስ ደም ደም ተከፍሎልህ ታዲያ እንዴት ያንተ ነገር ይሞታል? ያንተ ነገር አይሞትም። ዛሬ እግዚአብሔር ህልምን በሚመስል ነገር ያስመልጣል። እስቲ ያስመልጠኛል በል። ያስመልጣል ጌታ አባቴ ያስመልጣል። ንጉሱ ያስመልጣል። ገዢው ያስመልጣል። አልፋ ኦሜጋው ያስመልጣል። ያሻግራል፣ ያሻግራል። ያንተ ነገር አይሞትም። ብዙ አገልጋዮች ሲያምጡ አየሁ በመሠዊያዬ ላይ። ጌታ ሆይ ምንድን ነው ስል እናቶች ያመጣሉ፣ አባቶች ያመጣሉ፣ ወጣቶች ያመጣሉ። ነገር ግን መውለድ ኃይል አንሷል። ጌታ ሆይ ምንድን ነው ስል መከፋፈል ነው አለኝ። የሄሮድስ መንፈስ ነው፣ ዛሬ ገለዋለሁ አለ። ይገደላል። አንተ መንፈስ የሚመጣው በአንድነት ነው። ነቢዩ ሲናገር ሰምታችኋል። ስለ አንድነት እየጮህን ነው እያለ አንድ ካልሆንን መንፈስ አይመጣም። አሜን ነው። ብዙዎችን የሚመር ቢሆንም በግድ እንዋጠው፣ ሁላችንም መሳሪያ ስለሚሆን። ቁስል እግር ላይ ወይ እጅ ላይ ካለ ካመረቀዘ ፍርጥርጥ ተደርጎ መግሉ ጥርግ ይደረግና የሚያም መድኃኒት ውስጡ ተከቶ እንደገና ይታሸጋል። ለምን? ለፈውስ። ዛሬ ፈውስን የሚያደርግ የእግዚአብሔር እጅ ጣልቃ ይገባል።
ጣልቃ ይገባል። ይህ አውሬ እንኳን ሄሮድስ እንኳን መሆኑን ብዙዎች ሳያውቁ፣ ሀሳቡን እየዘራ መሆኑን እንኳን ሳያውቁ ሰዎችን እየጠሉ እየጠላናለን። ዛሬ ግን ምህረት እግዚአብሔር ያግነንልን። አሜን አሜን አሜን። ሐዋርያው ጳውሎስ ሲናገር ሰውን በክርስቶስ አውቃለሁ አለ። እኔ እናንተ የምንተዋወቀው በምን ይሆን? በገንዘብ፣ በሀብት፣ በቅባት፣ በደረጃ፣ በምን? የኛ ልኬት ምን ይሆን? የኛ ልኬት ዛሬ በኢየሱስ ስም ጥንስሱ ይደፋ። የእግዚአብሔር ልኬት ግን እንደገና ይሰራናል። የእግዚአብሔር ልኬት ግን ውበት ነው። የእግዚአብሔር ልኬት ግን አሻጋሪ ነው። የእግዚአብሔር ልኬት ግን ህይወት ነው። ህይወት እንዲሆንልን ስለፈለገ ጌታ ሄሮድስ ያው እግዚአብሔር ምስክሬ ነው፣ ይገደላል ዛሬ ከሰው ሳይሆን ከመንፈስ ቅዱስ አደራረግ። ስለ ጴጥሮስ በዚህ ስፍራ ላይ ቁጥር 5 ላይ ነገር ግን ይላል በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ስለማን? ስለ ጴጥሮስ፣ አዕማድ ስለሆነው ሐዋርያ። ምን ያህሎቻችሁ ስለ አገልጋዮቻችሁ ትጸልያላችሁ? ምን ያህል ስለ መሪዎቻችን፣ ስለ መንግስታት፣ ስለ በየቀበሌ ስላሉ መሪዎች፣ በፓርላማ ላይ ስላሉ መሪዎች፣ ስለ ሀገራችን ምን ያህል እንደምንጸልይ እኔ አላውቅም። እግዚአብሔር ግን ዛሬ አጥብቀን እንድንጸልይ ይፈልጋል። ዝም ብሎ ተራ ጸሎት ሳይሆን ከእንጀራ የምስጋና ጸሎት ያለፈ ጥብቅ ጸሎት እንድንጸልይ እግዚአብሔር ይፈልጋል። ምድሪቷ እንድትፈወስ ከፈለግ አጥብቀህ ጸልይ። አጥብቀን እንድንጸልይ እግዚአብሔር ይፈልጋል። ጥብቅ ጸሎት ይላል። ስለ ጴጥሮስ ጥብቅ ጸሎት ይደረግ ነበር። ለምን? በእስራት ነው ያለው ሰውየው፣ ያውም በሚገርም አይነት እስራት። አንድ ሰው ነው፣ አራት ክፍሎች፣ አራት group ሆኖ ሰውየው አንድ ሰው የተመደበለት እጁን አንድ በአንድ ወታደር ጋር በሰንሰለት፣ አንደኛውን እጁ በአንድ ወታደር፣ እግሩን በአንድ እግር፣ አራቱን ክፍሎች በአራት ወታደር አንድ ሰው። እኔና እናንተን እኮ ሳናይ መንፈሳዊ አይኖቻችን ቢከፈት ስውር እስራቶች መዓት እግሮቻችን ላይ አሉ። ዛሬ ግን ይበጣስ። አሜን። ሄሮድስ ያሰረን ገመድ ዛሬ በኢየሱስ ስም ይበጣጠስ። መልካም የመሰለን ራሳችንን በራሳችን አስረን ቁጭ ያልንበት ዛሬ በኢየሱስ ስም ይበጠስ። አጥብቆ ስለ ጴጥሮስ ይጸለይ ነበር አለ። ስለ ምድር፣ ስለ ነገስታት እግዚአብሔር ልጆቼ ዛሬ እንዲጸልዩ የሚችሉበትን ጸጋ ለቃለሁ ብሎኛል። ታላላቅ ኃያላኖች ስለ ምድር የሚጮሁ ጉበኞችን አስነሳለሁ ብሎኛል። የማይጠበቁ፣ በሰዎች የተናቁ፣ በሰዎች እዚህ ግቡ አይባሉም የሚባሉ እናቶችን እግዚአብሔር ዛሬ ያስነሳል። ጥብቅ ጸሎት የሚጸልዩ፣ ጊዜና ወቅት የማይገድባቸው፣ ጸልየው ጸልየው የማይደክሙ የማይታክቱ እናቶችን፣ አባቶችን፣ ወጣቶችን፣ ህፃናትን እግዚአብሔር ዛሬ ያስነሳል። አሜን አሜን። ጥብቅ ጸሎት መጸለይ የምንችልበት ዛሬ ጸጋው በኢየሱስ ስም ይለቀቃል። ይህ ጸጋ በኢየሱስ ስም ያግኘኝ የሚል ሰው ይውሰድ። በኢየሱስ ስም ይህ ጸጋ ያገኛችሁ። በኢየሱስ ስም ይህ ጸጋ ያገኛችሁ። አሜን። ጌታ ሆይ፣ ጥብቅ ጸሎት ካለ መፈረካከስ አይኖርም። ጥብቅ ጸሎት ካለ ቀድሞ ማየት ይሆናል። ጥብቅ ጸሎት ካለ ምድራችን ፈውስ ይሆናል። አሜን አሜን። ጥብቅ ጸሎት ካለ እኔና እናንተ ከመለያየት ይልቅ ለምድሪቷ መቃተት እንጀምራለን። እግዚአብሔር የልቡን ፈቃድ፣ የልቡን አጀንዳ፣ ሊያወራ የፈለገውን ነገር ማውራት ይጀምራል። አሜን አሜን። ዛሬ በኢየሱስ ስም ከራሳችን ፈቃድ መውጣት ይሆንልን። ዛሬ በኢየሱስ ስም ከሁኔታ ፈቃድ ወጥተን እግዚአብሔርን የምንሰማበት ጥብቅ ጸሎት የምናደርግበት ጸጋው በኢየሱስ ስም ያገኘን። ቁጥር 6 ላይ እንሄድ። ሄሮድስም ይላል ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ነበረ። ኢየሱስ ጌታ ነው። አዕማድ ነው፣ ታስሯል። ያለበት ሁኔታ ያስፈራል።
ምናልባትም ይህ ሰው የተኛው ሳስብ በቃ ያለው ነገር ተስፋ ቆርጦ የህይወት ስርዓቱ ያበቃለት መስሎት ሊሆን ይችላል። ዛሬ እኔና እናንተ በተኛንበት ነገር ላይ የሚያነቃ የእግዚአብሔር እጅ ጣልቃ ይገባል። ተኝቶ ነበር ይላል። አንዱ ወታደር ይላል ከአንደኛው ሁለት ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። አይገርምም? አይገርምም ወይ በሉት እስቲ። ተስፋ የለም፣ ተስፋ ቆርጠናል፣ በቃ የኛ ነገር አልቋል፣ የኔ ነገር ከዚህ በኋላ አይንቀሳቀስም ብለን የተኛን ሰዎች ዛሬ መንፈስ ቅዱስ ጣልቃ ይገባል። ዛሬ እንደገና ነገሮቻችንን ያንቀሳቅሳል። ጴጥሮስ አልፈራም፣ አልደነገጠም፣ አልተርበተበተም። ይልቁንም ተኛ ነው የሚለው። ለምን ተኛ ብዬ ሳስብ በላዩ ላይ የተቀመጠውን መለኮት ስለሚያውቅ ነው። አሜን አሜን። ባንቺ ላይ መለኮት ካለ፣ ባንቺ ላይ ኢየሱስ ካለ፣ ባንተ ላይ ኃያሉ ጌታ ከሆነ ገዢው አትፈራም። ዛሬ በኢየሱስ ክርስቶስ ያው ስም በእኛ ላይ የተቀመጠውን ንጉሥ ማወቅ ይሆንልን። እየገዛን ያለው ንጉሥ ማን ነው? ሄሮድስ ወይስ ኢየሱስ? ኢየሱስ ከሆነ አትፈራም። የምታየው ነገር አያስደነግጥህም። የምትሰማው ነገር አያስበረግግህም። ይልቁንም መሠዊያ ላይ ገብተህ ትጮኻለህ። አሜን ነው። ዛሬ በኢየሱስ ስም ያ በውስጣችን ያለውን ኢየሱስ፣ በውስጣችን ያለውን ገዢ አምላክ ማወቅና መነሳት ይሆንልን። በኢየሱስ ስም ይህ ብቻ ይሆንልን። ከ7 እስከ 10 ላይ እንዲህ ይላል። ክብር ለመንፈስ ቅዱስ ይሁን። እነሆም ይላል የጌታ መልአክ ቀረበ። የጌታ መልአክ ምን አለ? ቀረበ። አሜን። መንፈስ ቅዱስ አከብርሃለሁ፣ አመሰግናለሁ መንፈስ ቅዱስ። እንዲህም ይላል ከሰባተኛው ቁጥር ላይ ልሂድ። እነሆም የጌታ መልአክ ቀረበ ይልና በቤትም ውስጥ ብርሃን በራ ይላል። ያ የታሰረው ሰውዬ፣ ያ ተስፋ የቆረጠው አዕማድ ሐዋርያ የተባለው ጴጥሮስ ተስፋ ቆርጦ በታሰረበት ስፍራ ላይ ጠባቂዎቹ ጥብቅ ናቸው። ጠባቂዎቹ አያፈናፍኑም። ነገር ግን በዛ ስፍራ ላይ ምንም ቢተኛም የእግዚአብሔር መልአክ ግን ጣልቃ ገባለት። ልክ መልአኩ ሲላክ ብርሃን በራ ነው የሚለው። ዛሬ ለአንዳንዶቻችን ብርሃንን ይዞ ራሱ እግዚአብሔር ጣልቃ ይገባል። በነገርሽ ላይ ብርሃን ይበራል። ለብዙዎች ብርሃኔን አበራለሁ አለኝ። የብዙዎች መቅረዝ ብርሃኑ ጠፍቷል። ነገር ግን ዛሬ ብርሃኑን የሚለኩስ መንፈስ ቅዱስ ጣልቃ ይገባል። እስቲ ጣልቃ ይገባልኛል በሉ። እስቲ አጠገባችሁ ላለው ሰው ለሶስት ሰው ንገሩልኝ። ጣልቃ መንፈስ ቅዱስ ይገባልኛል በሉ። መንፈስ ቅዱስ ጣልቃ ሲገባ፣ መንፈስ ቅዱስ ጣልቃ ሲገባ መልአኩ በተላከ ጊዜ ብርሃን ነው የበራው። የእግዚአብሔር መላእክቶች ሲላኩ በዚህ ስፍራ ላይ የምስራችን አብሳሪ ገብርኤል እንደሆነ ሁሉ በዚህ ስፍራ ላይ የተላከው ሚካኤል ይመስለኛል። ለምን ሊዋጋ ነዋ። አሜን አሜን። ዛሬ እንደ ንጉሥ ሄሮድስ የበላይ የሆነብህን የጠላት አጀንዳ የሚመታ የእግዚአብሔር ብርሃን ይበራል። ሚካኤል ይለቀቃል። ጣልቃ ይገባል። ዝም ብሎ ደም ፈሶልህ፣ የክርስቶስ ኢየሱስ ደም ፈሶልህ ስትጠቃ ዝም የሚል አምላክ አይደለም። እናንተን የሚነካ የዓይኔን ብሌን እንደሚነካ ነው የሚል አምላክ አለ።
ብርሃን በራልኝ በሎ፣ ብርሃን በራልኝ በሎ፣ ብርሃን በራልኝ በሎ። ክብር ለመንፈስ ቅዱስ ይሁን። እንዳፋችሁ ቃል ብርሃናችሁ በሰው ሁሉ ፊት ይብራ። ከራሳችሁ አልፎ በሰው ሁሉ ፊት ይብራ። ጴጥሮስንም ይላል ጎድኑን መጥቶ አነቃውና ፈጥነ ተነሳ። ምን አደረገው? ጎድኑን መጥቶ አነቃው። አንዳንዶቻችን የሆነው ነገር አልገባንም፣ ተኝተናል። በምድሪቷ ላይ የሚሆነው ነገር አልገባንም። በወንድሞች መካከል የሚሆነው ነገር አልገባንም። Even በራሳችን ላይ እንኳን እየሆነ ያለው ነገር አልገባንም። ዛሬ ግን እግዚአብሔር ጣልቃ ይገባል። ጎኑን ነክቶ አነቃው ይላል። የሚያነቃ የእግዚአብሔር መንፈስ፣ አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል እንደተባለ የሚያነቃ የእግዚአብሔር መንፈስ ጣልቃ ይገባል። የሚያነቃ፣ ከእንቅልፋችን የሚቀሰቅስ፣ ካለንበት ሁኔታ የሚያስነሳ። ሄሮድስ እንኳን እንደፈለገ እየተጫወተ አብረን ዕቃ ዕቃ መጫወት የለመድን፣ ነገር ግን ዛሬ አይ አልስማማም፣ እኔ የኢየሱስ ነኝ፣ እኔ በደም ዋጋ ተገዝቻለሁ፣ ቤዛ ኢየሱስ ሆኖልኛል፣ ደህንነትን አግኝቻለሁ፣ ተዋጅቻለሁ በክርስቶስ ኢየሱስ፣ ስለዚህ እምቢ ትላለህ። አሜን ነው። ጎድኑን ጴጥሮስን ጎድኑን መጥቶ አነቃው ይልና ፈጥነህ ምን አድርጋለሁ? ተነስ፣ ሰንሰለቶቹም ከእጁ ወደቁ ይላል። ምን አለው? ፈጥነህ ተነስ። አሁን እግዚአብሔር የሚያፈጥን አደራረጉን ሊያደርግ ነው። የሚያፈጥን፣ እንዳትዘጋ የሚያደርግ የሚያፈጥን የእግዚአብሔር እጅ አሁን ታላቅ ኮቴ በቤታችሁ ሊገባ ነው። እግዚአብሔር ዛሬ ጣልቃ ገባ። ጴጥሮስ ላይ ጣልቃ ሲገባ መልአኩን በላከ ጊዜ መጀመሪያ የመልአኩ መገኘት ብርሃንን ያበራው። ብርሃን ከበራ በኋላ ከእጁ ላይ ሰንሰለት ወደቀ ይላል። ዛሬ ሄሮድስ የጫነብን፣ ዛሬ ሰው ሄሮድስ ስውር እስራትን በእጅና በእግሮቻችን በአእምሯችን ላይ ባደረገው ነገር ሰንሰለት በኢየሱስ ስም ይውደቅ፣ ይውደቅ በኢየሱስ ስም። እስቲ መሻገር ሆነልኝ ይበሉልኝ። እግዚአብሔር ትልቅ ድልድይን ብዙ ሰዎችን ሲያሻግር ያለው ለብዙ ሰዎች ዛሬ ስውር እስራት ተበጠሰ፣ መሻገር ሆነ፣ መሻገር ሆነ። አንተ መሻገር ሆነ፣ ማምለጥ ሆነ፣ መሄድ ሆነ። ፈጠነ ነው የሚለው። እግሩ ከተፈታ በኋላ ምን ይሰራል? እግር ከተፈታ በኋላ ምን ትሰራለህ? ዛሬ መፍጠን ነው የሚሆነው። መፍጠን ነው የሚሆነው። መፍጠን ነው የሚያደርገው መንፈስ ቅዱስ ያፈጥናል ነገሮቻችሁን። የተያዘባችሁን ነገር እያስለቀቀ እንድትገሰግስ የሚያደርግ፣ ወደ እግዚአብሔር አደራረግ የሚያፈጥን፣ ወደ ነገር የሚያፈጥን፣ ከሄሮድስ የሚያስመልጥ የእግዚአብሔር አደራረግ አሁን ጣልቃ ገባ፣ ጣልቃ ገባ። ክብር ስጡልኝ ለጌታዬ። ክብር ለመንፈስ ቅዱስ ይሁን። እንደገና በዚህ ስፍራ ላይ እንዲህ ይላል፣ ሰንሰለቶቹም ከእጁ ወደቁ ይልና መልአኩም ታጠቅና ጫማህን አግባ አለው። ምን አደረግ? ታጠቅና ጫማህን አግባ። የአንዳንዶቻችን የወንጌል ጫማ ወልቋል። ኧረ አሜን አይባልም፣ አሜን አይባልም። ምህረት አድርግልኝ ነው የሚባለው። የአንዳንዶቻችን ጫማ ወልቋል ወገኖቼ። ነገር ግን የሚያስታጥቅ እንደገና በወንጌል የምስራቹ ጫማ የሚያስጫማ የእግዚአብሔር ጸጋ ጣልቃ ይገባል። የአንዳንዶቻችን ጫማ ተቀዷል። የአንዳንዶቻችን የወንጌል ጫማ በጭቃ ቦክቷል። የሚያጸዳ የክርስቶስ ኢየሱስ ደም፣ በአንደኛ ዮሐንስ ላይ የእግዚአብሔር ቃል ሲናገር የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። የሚያነጻ የአባቴ ደም፣ የሚያነጻ የወንድም ጋሼ ደም ጣልቃ ይገባልሃል። ወንድም ነው ወይ? አባቴ እግዚአብሔር ጣልቃ ይገባልናል። ዛሬ የደሙ ጉልበት ጣልቃ ይገባልናል።
ሰላም ለእናንተ ይሁን የእግዚአብሔር ቅዱሳን፣ በኢትዮጵያ፣ በኤርትራ፣ በዓለም ዙሪያ ሆናችሁ ይህንን ቪዲዮ የምትከታተሉት የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን መስራችና ባለራእይ የሆነው እግዚአብሔር ለሀገራችን ብሎም ለዓለማችን ቀብቶ ያስነሳው ሐዋርያው ይዲድያ ጳውሎስ ለእናንተ መልእክት አለው።
ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በኢትዮጵያ፣ በኤርትራ እንዲሁም በዓለም ሁሉ ዙሪያ ያላችሁ በሙሉ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር በረከት በያላችሁበት ስፍራ ይሁን። እኔ ወንድማችሁ ሐዋርያ ይዲድያ ጳውሎስ ከአዳማ ኢትዮጵያ ናዝሬት ማለት ነው። ዛሬ እንግዲህ በፊታችሁ የቀረብኩት ወደ ሕይወታችሁ፣ ወደ ቤታችሁ፣ ወደ ነገራችሁ ሁሉ የእግዚአብሔርን በረከት ይዞ የሚመጣበት ትልቅ የእግዚአብሔርን ስራ ነው ይዤ በፊታችሁ የቀረብኩት ማለት ነው። እኔ አሁን ያለሁበት እንግዲህ ስፍራ እንደምትመለከቱት የመንፈስ ቅዱስ ኃይል የክርስቶስ ቤተክርስቲያን የግንባታ ፕሮጀክት እየተሰራ ያለበት ቦታ ላይ ነው ያለሁት። እንግዲህ በዓለም ዙሪያ ያላችሁ ሰዎች ሁሉ እንደምታውቁት ይህንን ቦታ ከተወሰኑ ወራት በፊት በጣም የምወደው የማከብረው መንፈሳዊ ልጄ ሐዋርያው እስራኤል ዳንሳ በስጦታ መልክ ለእኔ ሰጥቶኝ ነበረ ይህንን ቦታ ማለት ነው። ስለዚህ እኔ ደግሞ ይሄንን ስጦታ ለትውልድ እንዲሆን ማለት ነው፣ ለሚቀጥለውም generation እንዲሆን ለራሴ ከማድረግ ይልቅ ለሚቀጥል ትውልድ የእግዚአብሔር ስራ የሚሰራበት፣ ነፍሳት የሚድኑበት፣ ሰዎች የሚቀቡበት፣ ሰዎች ነፃ የሚወጡበት፣ የሚፈወሱበት፣ እንቆቅልሻቸውና ጥያቄያቸው የሚፈታበት ስፍራ እንዲሆን ለእግዚአብሔር እንዲሆን ቀድሼ ባርኬ ለእግዚአብሔር ቤት ስራ በነፃ ሰጥቼዋለሁ ማለት ነው። እንግዲህ በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ሁሉ አሁን እንግዲህ እንደምትመለከቱት በዙሪያው ያለውን ስራ ጀምረነዋል ማለት ነው። እስካሁን ያው ይሄን ያክል ስራ እንደሰራን ምንም የነገርናችሁ ነገር የለም፣ ግን በውስጥ ውስጥ እየሰራን እዚህ ደርሰናል። በነገራችን ላይ ይሄ የምትመለከቱት ይሄ እያንዳንዱ ስራ በሙሉ ከማንም ሰው ምንም ወስጄ የተሰራ ስራ አይደለም። እኔና ባለቤቴ ተመካክረን ቦታ ልንገዛ ያስቀመጥነውን ገንዘብ አንስተን ነው የእኛም ቤት ከመስራታችን በፊት የእግዚአብሔርን ቤት እንስራ ብለን በእግዚአብሔር መንግስት ስራ ላይ ያዋልነው ማለት ነው። መንግስት ስራ የምንሰራበት ወቅቱ ጊዜው አሁን ነው ማለት ነው። ስለዚህ አሁን ከዚህ micro second ጀምሮ ማለት ነው እጃችሁን ለእግዚአብሔር መንግስት ስራ እንድትዘረጉ በእግዚአብሔር ፍቅር አሳስባችኋለሁ። በዚህ በ screen ኑ ላይ የምትመለከቱት Apostle ሀብታሙ ጳውሎስ ገብሬ በሚለው account ላይ ማስገባት ትችላላችሁ ማለት ነው። እንደገና ሁለት የተቀመጠ ስልክ ቁጥር አለ፣ 0911 58 ብሎ የሚጀምረውና እንደገና 0911 38 ብሎ የሚጀምረው ይሄ ስልክ ብቻ ነው official የሆነ ስልክ፣ ይሄ account ብቻ ነው official የሆነ account ማለት ነው። አንደኛው ስልክ 0911 58 83 78 ነው። አንደኛው ስልክ ደግሞ 0911 38 47 79 ነው። በእነዚህ ስልኮች ብቻ ነው የምታገኙት ማለት ነው። በእነዚህ ስልኮች ላይ የሚያነሱላችሁ አገልጋዮች አሉ። እነሱን ወደዚህ ጋብዛቸዋለሁ። ደውላችሁ ታገኛላችሁ ማለት ነው። ስለዚህ በዚህ በኩል የምትመለከቱት ነብይ በረከት ይባላል። በዚህ በኩል ደግሞ የምትመለከቱት ፓስተር ጸጋ ይባላል። እነሱ ናቸው ስልኩን የሚያነሱላችሁ። በቤተ ክርስቲያናችን ውስጥ የተደራጀ የጸሎት ቡድን አለ። የ24 ሰዓት የጸሎት ቡድን አለ። በዚህ የጸሎት አገልግሎት ውስጥ ማለት ነው ካስገባችሁ በኋላ ቁጥሩን ለነሱ በእነዚህ ስልክ ደውላችሁ ትነግራላችሁ። ለእናንተ፣ ለቤተሰባችሁ፣ ለስራችሁ አጥብቄ እጸልይላችኋለሁ ማለት ነው። ስለዚህ የእምነት ምን ምን ሳይለካ ማለት ነው ምንም ነገር ገደብ የለውም። እጃችሁን አንሱ፣ እጃችሁን ዘርጉ፣ ትልቅ ትንሽ ሳትሉ ይህንን ቪዲዮ ካያችሁበት ሰዓት ጀምሮ ለእግዚአብሔር መንግስት ስራ እጃችሁን እንድትዘረጉ በእግዚአብሔር ፍቅር አሳስባችኋለሁ። እግዚአብሔር ከኔ ጋር አለ። እግዚአብሔር ጸሎቴን ይሰማል። እባርካችኋለሁ፣ እጸልይላችኋለሁ። እያንዳንዱ የሚላከው ሪፖርት በሙሉ ለኔ ይደርሰኛል ማለት ነው። እጄን እየጫንኩ ለእናንተ ለቤተሰቦቻችሁ እጸልይላችኋለሁ። በአካል ደግሞ ለምትመጡ ሰዎች ያዘጋጀንላችሁ ዘይት አለ፣ የተጸለየበት ዘይት፣ ያንን ዘይት እንሰጣችኋለን ማለት ነው። እንደገና ደግሞ ውጭ ሀገር ሆናችሁ ቤተሰባችሁን ለምትልኩም በእነሱ አማካይነት ይደርሳችኋል ማለት ነው። በተለይ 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 በጣም ትልቅ አክብሮት፣ ትልቅ ፍቅር ያለ በእኔ በግሌም ሆነ በአገልግሎቴ በሚገርም አይነት ሁኔታ ከጎኔ የቆማችሁ ኤርትራውያን አሁንም እንደ ልማዳችሁ ለእኔ ያላችሁን ፍቅር፣ አክብሮት በዚህ ስራ ላይ እንድትገልጡ በእግዚአብሔር ፍቅር አሳስባችኋለሁ። እስከ ዛሬ ድረስ personally በግሌም ሆነ በአገልግሎት ዙሪያ ላይ ያሳያችሁኝ ፍቅር ልገልጸው ከምችለው በላይ ነው። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ኤርትራውያን ዘመናችሁን፣ ምድራችሁን፣ ስራችሁን፣ ትዳራችሁን፣ ልጆቻችሁ፣ የእናንተ የሆነው ነገር በሙሉ የተባረከ ይሁን። በጣም ለኔ ባለውለታዎቼ ናችሁ እናንተ ማለት ነው። የሚገርማችሁ ነገር የኔ መንፈሳዊ ልጅ ይሄንን ቦታና እንደገና መኪናም በስጦታ መልክ ሰጥቶኝ ነበርና አንድ ኤርትራዊ የሆነ ሰው ቦታ ሊገዛልን ለካ ለኛ አስቦ ነበረ። ልክ ልጄ ይሄንን ስጦታ ሲሰጠኝ የሚገርማችሁ ነገር የመኪናውን ዋጋ መልሶ ለሱ ሰጠው ማለት ነው። ስለዚህ እግዚአብሔር አንተንም ቤተሰብህን ትውልድህን በሙሉ ይባርክ። እንዲነገርላቸው ስማቸው እንዲጠራ ስለማይፈልጉ ነው ማለት ነውና እግዚአብሔር አምላክ በያላችሁበት አብዝቶ ይባርካችሁ። እንወዳችኋለን፣ እናከብራችኋለን። ማለት ኤርትራውያንም ብቻ ነው መወደው ማለት አይደለም። እነሱ በተለይ ለኔ ባለውለታዎቼ ናቸው። በግሌም ከጎኔ ቆመዋል፣ በአገልግሎቴም ከጎኔ ቆመዋል። ትልቅ አክብሮት፣ ትልቅ ፍቅር ነው ለእናንተ ያለኝ ማለት ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። ስለዚህ እጆቻችሁን ዘርጉ፣ እጸልይላችኋለሁ። አጥብቀን እንጸልይላችኋለን። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። በአጭር ጊዜ ውስጥ ማለት ነው ይሄንን ስራ ጨርሰን እናሳያችኋለን። አዳራሹ የሚይዘው ከ10,000 ሰው በላይ ነው። በ3,000 ካሬ ላይ ያረፈ አዳራሽ ነው የምናስቀምጠው። ላይ እስከ ታች ማለት ነው። Underground ነው ከስር የሚሆነው። እንደገና ደግሞ ጥግ ጥግ ዙሪያ ላይ ከ70 እስከ 100 ክፍል የሚሆኑ ቦታዎችን እናዘጋጃለን። ምክንያቱም ከተለያዩ አይነት ዓለማት የሚመጡ ሰዎች ሆቴል ማረፍ አንፈልግም፣ እዚሁ church ዙሪያ ላይ ነው ማረፍ የምንፈልገው፣ አልጋ ይዘጋጅልን ብለው ባቀረቡት መሰረት ማለት ነው እንዳይጉላሉ ለሌላ ነገርም እንዳይጋለጡ ለነሱ ተብሎ ከ70 እስከ 100 የሚሆኑ ክፍሎች አሉበት ማለት ነው። ከ10,000 ሰው በላይ ነው የሚይዘው አዳራሹ ማለት ነው። እንደገና ደግሞ እዛ ጋር ያስቀመጥነው ክፍት ቦታ ደግሞ ወደፊት ብንኖርና ጌታ ቢፈቅድ ሌላ ትልቅ ነገር ለቤተ ክርስቲያኗ ለመስራት ነው ያስቀመጥነው። አሁን ግን የዚህ የአዳራሹ ጉዳይ በጣም አንገብጋቢና ወሳኝ፣ በተለይ አሁን ያለንበት አዳራሽ አንደኛ እጅግ በጣም ጠቦናል ከሰው ብዛት አንጻር ማለት ነው። ሁለተኛ ደግሞ የተለያየ አይነት ተጽዕኖ ጫና እየተደረገብን ስለሆነ ማለት ነው ወደ ራሳችን በአጭር ጊዜ ሰርተን በአጭር ጊዜ ጨርሰን ለመግባት ወስነን ተነስተናል። እንግዲህ እኔና ቤተሰቤ ይሄንን መስራት ከቻልን እናንተ ደግሞ ሁላችን ተባብረን በአጭር ጊዜ መጨረስ እንችላለን። እግዚአብሔር አብዝቶ ይባርካችሁ፣ ክፉ አይንካችሁ፣ በክርስቶስ ደም ሸፈንኳችሁ። እናንተና የእናንተ የሆነው ነገር ሁሉ ለዘላለም በኢየሱስ ስም የተባረከ ይሁን። ዘመናችሁ ይባረክ፣ ጤናችሁ ይባረክ፣ ቤታችሁ ይባረክ። የእናንተ የሆነውን ነገር ሁሉ የሰራዊት አምላክ እግዚአብሔር አምላክ አብዝቶ አብዝቶ ይባርክ። ወዳችኋለሁ፣ አከብራችኋለሁ። ሻሎም፣ ተባረኩ።
የተወደዳችሁ የጌታ ቤተሰቦች የጌታ ሰላም በያላችሁበት ይብዛላችሁ። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን አዲስ የምታስገነባው ሕንፃ ላይ የራስዎን አሻራ በማሳረፍ የሕንፃውን ግንባታ ለመደገፍ ለምትፈልጉ ከ screen ኑ ስር በምትመለከቱት የባንክ account ላይ ገንዘቦን ገቢ በማድረግ የጌታን ቤት ሥራ ይደግፉ። ማሳሰቢያ፣ ገንዘቦን ገቢ ማድረጋችሁን በስር ባሉ የስልክ መስመሮች በመደወል ያሳውቁ። በዚሁ የስልክ መስመር እግዚአብሔር ለሀገራችን ብሎም ለዓለማችን ቀብቶ ያስነሳው ሐዋርያው ይዲድያ ጳውሎስ እና ሌሎች አገልጋዮች የበረከት ቃል ያወጣሉ። እንዲሁም የራእዩ አጋር መሆን ለምትፈልጉ በዚህ የስልክ መስመር መመዝገብ እንደምትችሉ በጌታ ፍቅር እናሳውቃለን። ጌታ ኢየሱስ ዘመናችሁን ይባርክ።
Jaallatamtoota kolbaa Waaqayyoo hundaaf bakka jirtanutti nageenyi Waaqayyoo isiniif haa baay'atu. Ijaarsa mana Waaqayyoo jaaruudhaaf amma waan kaanee jirruuf nu cinaa akka dhaabbattan maqaa Waaqayyootiin isin affeerree jira. Manni Waaqayyoo yeroo jaarramu, yeroo mana Waaqaa jaaru, man Waaqayyo immoo mana keenya akka jaaru ni beekna. Waaqayyoon immoo jaaruudhaaf har'a guyyaa isiniif waan kennee jiruuf, beesee waa isiniif kennee jiruuf, fayyina waan isiniif kennee jiruuf, waan qabdan hundaan akka mana Waaqayyoo ijaarsa mana Waaqayyoo cinaa akka dhaabbattan kabajaan isin affeerra.
Waaqayyo isin eebbisa. Waaqayyo mana keessan ni ijaara. Isinis mana Waaqayyo ijaara akkuma jedhamee barreeffametti, isinis har'a guyyaa har'aa kana jalqabdanii mana Waaqayyo ijaaruudhaaf immoo harka keessan diriirsuu akka qabdan isin affeerra. Iskiriinii televezyiinii kanarratti akkaawuntii kaawwamee jiru kanarratti qarshii galchuudhaan isin affeerra. Namni Waaqayyo Yididiyaa Phaawulos ammoo namoota akkaawuntii kanarratti qarshii galche ijaarsa Waaqayyoofiif namoota harki keessan diriire hundaaf inni waan isinii kadhatuuf, waan isin eebbisuuf, kan caaleen immoo akka eebbifamtan harka keessan akka nuuf diriirsitan ijaarsa mana Waaqayyootiif kabajaa isin gaafanna. Waaqayyo isin haa eebbisu. Namoota baay'eef immoo gurmaa'inaan akka nu cinaa dhaabbattan isin affeera. Yeroo mara jechuudha mana Waaqayyoo ijaaruudhaaf qopheeffattanii yeroo mana Waaqayyoo ijaaruudhaaf warri nu cinaa dhaabbattan hundaaf bilbiluudhaan nama Waaqayyoo ergamaa Yididiyaa Phaawulos akka argattan kabajaan isin gaafanna. Innis isin eebbisa. Waaqayyo isin haa eebbisu. Manni keessanis ka eebbaa. Ameen.
ሰላም ንዓኹም ኣብ ርሑቕን ኣብ ቀረባን እትርከቡ ቅዱሳናት፣ ኣብ ኤርትራ ይኹን ኣብ ኢትዮጵያ ንዘለኹም ነዚ ቪድዮ እዚ ትከታተሉ ኩላትኩም፣ ብሃዋርያ ዮዲድያ ኣምላኽ ኣብ ልቡ ብዘቐመጠሉ ዝሰርሖ ዘሎ ናይ ቤተ መቕደስ ህንፀት ክትሕግዙና ንትደልዩ ኩላትኩም በዚ ኣብ ታሕቲ screen ተጻሒፉ ዘሎ እናደወልኩም ክትድግፉና ብትሕትና ብስም ኣምላኽ ነተሓሳስበኩም ኣለና። ነቶም እትህቡና ደገፍ ኩላትኩም ድማ ምስ ትድውሉልና ቀጥታ ካብ ሃዋርያ ዮዲዳ ናይ ኣምላኽ ሰብ ክጽልየልኩም ምዃኑ እናፍለጥና፣ ብምቕጻል ድማ ምሳና partner ክትኮኑ ንትደልዩ ሰባት ኩላትኩም በዛ ኣብ ታሕቲ ተጻሒፉ ዘሎ ቴሌፎን እናደወልኩም ክትሕብሩና ብስም ኣምላኽ ብትሕትና ነተሓሳስበኩም ኣለና። ኣምላኽ ይባርኩም። ሰላም ኣምላኽ የብዝሓልኩም። ኣብ ዘዘለኹም ተባረኩ።
Greetings to all children of God. To be a recipient of God's blessings, we invite you with the love of God to give your worthiest gift towards the construction of God's house. Please use the bank account number shown on the screen and also call us on the phone number listed. Apostle Yididiya Paulos, as well as other men of God, will be blessing you.
Saroy inttessi gido, dosettida Xoossaa keettaa asawu. Ha gita Xoossaa kawotettaa halchchuwaassi keexettiiddi diya aahuwan qofettidi baasettida shuchchaa keettaa oosuwaassi kushiyaa miccidi miishshan maaddidi intte kushiyaa eeshuwa Godaa oosuwan shemppissidi Xoossan anjjettana koyiya geeshsha ubbatoo televizhiiniyappe garssa baggaara beettiya miishshaa dagayiyo bankkiya payduwan intte wolqqaynne intte abbee danddayidoogaa keenaa intteppe bessiyabaa Xoossaassi oottite. Qofissuwa miishshaa intte gujjidoogaa televizhiiniyappe garssa baggaara beettiya Hawaariyaa Yididiyaa silkkiyan dawalidi a doonaappe kiyiya anjjuwan anjjettana mala Godaa siiquwan inttena qofissoos.
Keeru ki'nera ikko Maganu baxillaano baalanta. Minesi mintawurira minensa minawo Maganu. Konne jawa hala'lado hintsa Maganu mangiste afirate ganabba'nanni hee'noonni daafira woxe'ne kaa'lo assanna mina hasidhinanni ammanaano baalanti iskiriinete woroonni leeltanno baankete kiiro adhitine haqimete garinni eessitine tuuqqinanni gede qummi assineemmo. Egensiishsha woxe'ne eessitinanniri woroonni noota Hawaariyaw Yididiya silke dawwolatenni egensiissinanni gede tenne silke'ne Hawaariya Yididiyanna atootu qaale afidhinanni gede Mootichu baxillinni kulleemmo.
Ittan takkoo waaminadeb yoon takke baga hundan waaxum kidhine ka lob waami bat hara mimmin shiinnan takkeen hasakkamman hundim ka iskriina mo'lakkam ባንክ xigon aagisakka lason ka iskriina mo'lakkam silk xigon dawwalummin መዘገበን ተካ ዋመንች አንች አንችን ኡንጦይስ ዋሱምን ቲሲን ስሙይ ኤኢሳም ከጌጅ ዋሚን በጦን ሁንዴ ማመንም ኒገደኖን ይህምን ከማስ በጠማን ይከኬን ሀሰከመን ሁንዲም ከኢሰም ከስልክ ቁጥሉወን ደወልምን ኪታበን ተከሚስን ዋሱምን ቲሲንሶም ዮን ተኬ በገን ሁንደን ዋማስ ዋኢት ዋጡም ኪንዊን ይሆን።